ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎች። የአማራ ብሔራዊ ንቅናቄ አብን የፓርላማ አባላት የአምባሳደር ታዬ አጽቀሥላሴን የፕሬዝዳንትነት ሹመት ሳይደግፉ ቀሩ። የመንግስት ልበሰፊነት አብቅቷል ሲሉ አዲሱ ተሿሚ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ተናገሩ። ፕሬዝዳንት ታዬ የኢትዮጵያ ወዳጅና አጋሮችን ማብዛት በዓመቱ ትኩረት የሚደረግበት የዲፕሎማሲ ስራ መሆኑን ስለመናገራቸውና የአንጋፋውን ዲፕሎማት ማንነት የሚያወሳ መረጃም ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የቀድሞዋን ፕሬዝዳንት አመሰገኑ። ጠቅላይ ሚኒስትር አብይ አህመድ ላለፉት 6 ዓመታት ኢትዮጵያን በፕሬዝዳንትነት ያገለገሉትን ሳህለወርቅ ዘውዴን በመንግስታቸው ስም አመስግነዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የለውጡ አንዱ ዓላማ ስርዓትን ማጽናት ነው። የስራ ኃላፊዎች በህግ የተሰጣቸውን ኃላፊነት በተሰጣቸው ጊዜ ይወጣሉም ብለዋል። ሌሎች ደግሞ በተራቸው እነርሱን ተክተው ሀገራዊ ዓላማን በትውልድ ቅብብል ከግብ ያደርሳሉ። የሀገር ግንባታ የሚሳካውም በዚህ መንገድ ነው ሲሉ በጽሁፋቸው አስፍረዋል። ጠቅላይ ሚኒስትሩ ላለፉት 6 ዓመታት ኢትዮጵያን በፕሬዝዳንትነት ላገለገሉት ሳህለወርቅ ዘውዴ በኢትዮጵያ መንግስት ስም ምስጋና አቅርበዋል። በቀድሞ ፕሬዝዳንቷ ምትክ የኢፌዴሪ ፕሬዝዳንት ሆነው ለተሾሙት አምባሳደር ታዬ አጽቀሥላሴም ሀገርና ሕዝብን በላቀ ሁኔታ የሚያገለግሉበት የኃላፊነት ዘመን እንዲሆንላቸው መልካም ምኞታቸውን ገልጸዋል። የአማራ ብሔራዊ ንቅናቄ አብን የፓርላማ አባላት የአምባሳደር ታዬ አጽቀሥላሴን የፕሬዝዳንትነት ሹመት ሳይደግፉ ቀሩ። የአብን የፓርላማ አባላቱ የቀድሞዋን ፕሬዝዳንት ሳህለወርቅ ዘውዴን በአምባሳደር ታዬ አጽቀሥላሴ ለመተካት በመንግስት በቀረበው የውሳኔ ሀሳብ ላይ ድምፀ ተአቅቦን ማድረግ መርጠዋል። የቀድሞ የአብን ፕሬዝዳንት ዶክተር ደሳለኝ ጫኔ፣ አቶ አበባው ደሳለው ባያብል፣ አቶ ሙሉቀን አሰፋና አቶ ዘመነ ኃይሉ ሹመቱን ከመደገፍ ይልቅ ድምፀ ተአቅቦ ማድረግን ከመረጡ አምስት የፓርላማው አባላት መካከል ናቸው። ከኢትዮጵያ የኦሎምፒክ ተሳትፎ ጋር በተያያዘ ውዝግብ ውስጥ የሚገኙት ሌላኛው የፓርላማው አባል ዶክተር አሸብር ወልደ ጊዮርጊስ ደግሞ ለአዲሱ ተሿሚ የድጋፍ አስተያየትን ሰጥተዋል። የምክር ቤቶቹ የጋራ ስብሰባ አንጋፋውን ዲፕሎማት አምባሳደር ታዬ አጽቀሥላሴን ያለምንም ተቃውሞ በአብላጫ ድምፅ በቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ምትክ ፕሬዝዳንት አድርጎ ሰይሟል። አምባሳደር ታዬ ካሳለፍነው ወርሃ ጥር ጀምሮ በውጭ ጉዳይ ሚኒስትርነት ሲያገለግሉ እንደነበር ይታወቃል። በመከፋትና መገፋት ውስጥ ሆነው ያለፈውን አንድ ዓመት ማሳለፋቸውን የሚያመለክት ጽሑፍን በይፋዊ የማህበረሰብ ትስስር ገጻቸው በቅርቡ ያጋሩት ሳህለወርቅ ዘውዴ ያለፉትን 6 ዓመታት በፕሬዝዳንትነት ማገልገላቸውም ይታወሳል። የኢትዮጵያ ወዳጅና አጋሮችን ማብዛት በዓመቱ ትኩረት የሚደረግበት የዲፕሎማሲ ስራ መሆኑን ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ተናገሩ። በዛሬው ዕለት በይፋ የተሾሙት አዲሱ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ከጎረቤት ሀገራት ኢትዮጵያ ያላትን ሁለንተናዊ ግንኙነት በማጠናከር ሀገራዊና የጋራ የሆኑ እድገቶችን ለማምጣት በትኩረት እየተሰራ ነው ሲሉ ገልጸዋል። ኢትዮጵያ በሰጥቶ መቀበል መርህ የምታገኛቸው እድሎች ተግባራዊ እንዲሆኑ ይሰራል ሲሉም ፕሬዝዳንቱ አክለዋል። ፕሬዝዳንት ታዬ ዛሬ በተካሄደው የሁለቱ ምክር ቤቶች የዓመቱ የስራ ማስጀመሪያ መርሃ ግብር ላይ ባቀረቡት የመንግስት የአፈጻጸምና የእቅድ ጽሁፍ ላይ እንደተናገሩት፣ ኢትዮጵያ ከወራት በፊት ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ በሰጥቶ መቀበል መርህ የተገኘ መሆኑን ገልጸው፣ ከዚህ ጋር በተያያዘ የተከሰተውን አላስፈላጊ የዲፕሎማሲ ትኩሳት ለማርገብና ገጽታ ለማጠልሸት የሚደረገውን ዘመቻ በማክሸፍ ረገድ በርካታ ስራዎች ተከናውነዋል ብለዋል። በሱዳን ያለው ግጭት እንዲፈታና ቀጠናው ደህንነቱ የተረጋጋ እንዲሆን ስራዎች እንደሚሰሩ በመግለጽም የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን ኢትዮጵያ ትጉህ ተሳትፎ ታደርጋለች ሲሉም ፕሬዚዳንቱ ገልጸዋል። ለጋራ እድገትና ልማት የተጀመሩ ትብብሮችን በሰጥቶ መቀበል መርህ ተግባራዊ ማድረግ እንዲሁም የኢትዮጵያ ወዳጅና አጋሮችን ማስፋት በ2017 ዓመት የዲፕሎማሲ ስራዎች ትኩረት እንደሚደረግባቸው ፕሬዚዳንት አምባሳደር ታዬ አብራርተዋል። የመንግስት ልበሰፊነት አብቅቷል ሲሉ አዲሱ ተሿሚ አምባሳደር ታዬ አጽቀሥላሴ ተናገሩ። ፕሬዚዳንቱ በበጀት ዓመቱ በመንግስት ይከናወናሉ ስላሏቸው የጸጥታና ደህንነት ጉዳዮችም ማብራሪያ ሰጥተዋል። ተጨማሪ አለን።
የኢትዮጵያ ወዳጅና አጋሮችን ማብዛት በዓመቱ ትኩረት የሚደረግበት የዲፕሎማሲ ስራ መሆኑን ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። በዛሬው ዕለት በይፋ የተሾሙት አዲሱ የኢፌዴሪ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ከጎረቤት ሀገራት ኢትዮጵያ ያላትን ሁለንተናዊ ግንኙነት በማጠናከር ሀገራዊና የጋራ የሆኑ እድገቶችን ለማምጣት በትኩረት እየተሰራ ነው ሲሉ ገልጸዋል። ኢትዮጵያ በሰጥቶ መቀበል መርህ የምታገኛቸው እድሎች ተግባራዊ እንዲሆኑ ይሰራል ሲሉም ፕሬዝደንቱ አክለዋል። ፕሬዝደንት ታዬ ዛሬ በተካሄደው የሁለቱ ምክር ቤቶች የዓመቱ የስራ ማስጀመሪያ መርሃ ግብር ላይ ባቀረቡት የመንግስት የአፈጻጸምና የእቅድ ጽሁፍ ላይ እንደተናገሩት፣ ፕሬዝደንት ታዬ ዛሬ በተካሄደው የሁለቱ ምክር ቤቶች የዓመቱ የስራ ማስጀመሪያ መርሃ ግብር ላይ ባቀረቡት የዓመቱ እቅድ አፈጻጸምና የ2017 ቀጣይ እቅዶች ላይ እንደተናገሩት፣ ኢትዮጵያ ከወራት በፊት ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ በሰጥቶ መቀበል መርህ የተገኘ መሆኑን ገልጸው፣ ከዚሁ ጋር በተያያዘ የተከሰተውን አላስፈላጊ የዲፕሎማሲ ትኩሳት ለማርገብና ገጽታ ለማጠልሸት የሚደረገውን ዘመቻ በማክሸፍ ረገድ በርካታ ስራዎች ተከናውነዋል ብለዋል። በሱዳን ያለው ግጭት እንዲፈታና ቀጠናው ደህንነቱ የተረጋጋ እንዲሆን ስራዎች እንደሚሰሩ በመግለጽ፣ የአፍሪካ ቀንድ ሰላምና ደህንነት አስተማማኝ እንዲሆን ኢትዮጵያ ትጉ ተሳትፎ ታደርጋለችም ብለዋል። ለጋራ እድገትና ልማት የተጀመሩ ትብብሮችን በሰጥቶ መቀበል መርህ ተግባራዊ ማድረግ እንዲሁም የኢትዮጵያ ወዳጅና አጋሮችን ማስፋት በ2017 ዓ.ም የዲፕሎማሲ ስራዎች ትኩረት እንደሚደረግባቸው ፕሬዝደንት አምባሳደር ታዬ አብራርተዋል። በተያያዘ ዜና የመንግስት ልበሰፊነት አብቅቷል ሲሉ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። የኢፌዴሪ ርዕሰ ብሔር ሆነው በዛሬው ዕለት የተሾሙት አምባሳደር ታዬ አጽቀሥላሴ የጸጥታና ተያያዥ ጉዳዮችን የ2017 ዓ.ም እቅድ ለሁለቱም ምክር ቤቶች ባቀረቡበት ወቅት ሰብአዊ መብት አያያዞችን ለማሻሻል ከፍተኛ ጥረት እንደሚደረግ ገልጸው፣ አሁን ላይ አሳሳቢ የሆኑትን የፍትህ መዛባትና የመብት ጥሰቶችን ለመቋጨት ሰፊ ስራ እንደሚሰራም ጠቁመዋል። ቀደም ሲል የተገለጹትን እቅዶች ለማሳካት የህግ የበላይነትን ማረጋገጥ የቅድሚያ ቅድሚያ የሚሰጠው ተግባር እንደሚሆን የጠቆሙት አዲሱ ፕሬዝደንት፣ ኃይልን የመጠቀም ብቸኛው መብት የመንግስትና የመንግስት ብቻ መሆኑን ማረጋገጥ ይገባል ሲሉም አጽንኦት ሰጥተዋል። ህገ መንግስቱን በማስጠበቅ የዜጎችን ሰላምና ደህንነት የማረጋገጥ ጉዳይ በተያዘው ዓመት ለድርድር የማይቀርብ ጉዳይ እንደሆነ በመጠቆም፣ የኢትዮጵያን ሰላም ለመገንባት ሁሉም የህብረተሰብ ክፍል መረባረብ እንዳለበትም አስገንዝበዋል። የትጥቅ ግጭቶች መበራከታቸውን ያነሱት አምባሳደር ታዬ መንግስት ከየትኛውም ወገን ጋር ያሉ ችግሮችን በንግግር ለመፍታት ዝግጁ መሆኑን ነው የተናገሩት። የዜጎችን ሰላምና ደህንነት ለማስጠበቅ በሚደረገው ጥረት ውስጥ ውይይት አስፈላጊ ተግባር በመሆኑ የመንግስት በሮች ለሰላም ወለል ብለው መከፈታቸውንም አመልክተዋል። መንግስት በተቻለው መጠን ሀገሪቱን ለመታደግ ልበሰፊ ሆኖ ቆይቷል ያሉ ሲሆን፣ ነገር ግን ኃይልን ተጠቅሞ ፖለቲካዊ ፍጆታን ለማጋበስ የሚደረግ ጥረት ካለ መንግስት ሆደ ሰፊ የመሆን እድሉ እጅግ ጠባብ ነው፣ ልበሰፊ የመሆኛው ጊዜ አብቅቷል ሲሉም አስጠንቅቀዋል። መንግስት የህዝቡን እሴት ለማፍረስ የሚደረግን ማንኛውንም ጥረት አይታገስም ሲሉም አክለዋል።
ዘላቂ አገራዊ ሰላምን ማስፈንና የሕግ የበላይነትን ማረጋገጥ የቅድሚያ ቅድሚያ የሚሰጣቸው ቁልፍ ስራዎች ይሆናሉ። ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባናል። ይህ ዓመትም ህገ መንግስታዊ ስርዓቱን በመጠበቅ የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነቶችን አፈጻጸም የሚሻሻልበት ይሆናል። በቀጣይ ለምንገነባው ዘላቂ ሰላም ሁሉም የድርሻውን ማዋጣት አለበት። የኢትዮጵያ ሰላም ሲገነባ አናጢውም፣ ግንበኛውም፣ ወታደሩም፣ አርሶና አርብቶ አደሩም፣ መሐንዲሱም፣ ሐኪሙም፣ ነጋዴውም፣ ሸሁም፣ ቄሱም፣ ፓስተሩም ሁሉም ኢትዮጵያዊ የራሱን ማገርና ምሰሶ፣ ጡብና ውሃ፣ ምስማርና መዶሻ ይዞ እንዲቀርብና እንዲሰማራ ይጠበቃል።
አንጋፋዋን ዲፕሎማት ሳህለወርቅ ዘውዴን ተክተው በኢፌዴሪ ፕሬዝዳንትነት የተሾሙትና የሁለቱን ምክር ቤቶች ማለትም የሕዝብ ተወካዮች ምክር ቤትንና የፌዴሬሽን ምክር ቤትን የጋራ ስብሰባ በይፋ መጀመሩን ያበሰሩት ጉምቱ ዲፕሎማት አምባሳደር ታዬ አጽቀሥላሴ ማንነትን በተመለከተም ዝርዝር አለን።
አንጋፋዋን ዲፕሎማት ሳህለወርቅ ዘውዴን ተክተው በኢፌዴሪ ፕሬዝዳንትነት የተሾሙትና የሁለቱን ምክር ቤቶች ማለትም የሕዝብ ተወካዮች ምክር ቤትንና የፌዴሬሽን ምክር ቤትን የጋራ ስብሰባ በይፋ መጀመሩን ያበሰሩት ጉምቱ ዲፕሎማት አምባሳደር ታዬ አጽቀሥላሴ በሰሜን ጎንደር ዞን ደባርቅ ተወልደው አድገዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት የትምህርት መስክ ያገኙት ዲፕሎማቱ የሁለተኛ ዲግሪያቸውን ደግሞ ከእንግሊዙ ላንካስተር ዩኒቨርሲቲ በዓለም አቀፍ ግንኙነትና በስትራቴጂክ ጥናት መስክ አግኝተዋል። በተለያዩ ሀገራት አጫጭር የዓለም አቀፍ ግንኙነትና ፖለቲካል ሳይንስ ስልጠናዎችንና ኮርሶችን የወሰዱት አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ በስዊድን ስቶክሆልም የኢፌዴሪ ኤምባሲና በዋሽንግተን የኢፌዴሪ ኤምባሲ በአማካሪነት አገልግለዋል። የሎስ አንጀለስ ቆንስል ጀነራል እንደዚሁም በ1998 ዓ ም ደግሞ በባለሙሉ ስልጣን አምባሳደርነት የቆንስል ጀነራሉ ጽህፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራልነት፣ በ2008 ዓመተ ምህረት ደግሞ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ሆነውም ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነት፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪ ሆነው ከታላቁ የኢትዮጵያ ህዳሴ ግድብና ከ3 ዓመታት በፊት ፍጻሜውን ካገኘው የሰሜን ኢትዮጵያው ጦርነት ጋር በተያያዘ በሚነሱ ጉዳዮች ላይ ሲሟገቱ እንደነበርም ይታወሳል። የቀድሞውን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ተክተው በውጭ ጉዳይ ሚኒስትርነት እስከተሾሙበት እስከ ጥር 30 ቀን 2016 ዓ.ም ድረስም ጠቅላይ ሚኒስትር አብይ አህመድን በውጭ ጉዳይ ፖሊሲዎች ዙሪያ ያማክሩ እንደነበርም ይታወቃል። የአፍሪካ ቀንድ አካባቢ በቀይ ባህር ፖለቲካና በተያያዥ የወደብና ሌሎች ቀጠናዊ ጉዳዮች ሳቢያ እየተናጠ በሚገኝበት በዚህ ወቅት በውጭ ጉዳይ ሚኒስትርነት ወደ ዲፕሎማቲክ መድረኩ በመመለሳቸው ሲወደሱ የነበሩት አምባሳደር ታዬ ከዛሬ ከመስከረም 27 ቀን 2017 ዓ.ም ጀምሮም ሀገራቸውን በፕሬዝዳንትነት የሚያገለግሉ ይሆናል። በአራተኛ ዓመት የስራ ዘመናቸው ለጋራ የመክፈቻ ስብሰባ የተገናኙት የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አባላትም ሲገፉና ሲከፉ መሄጃ መውጫ አጥተው ለዓመት በዝምታ መቆየታቸውን ያስታወቁትን የቀድሞዋን ፕሬዝዳንት ሳህለወርቅ ዘውዴን በአምባሳደር ታዬ አጽቀሥላሴ ለመተካት የቀረበላቸውን የውሳኔ ሀሳብ አጽድቀው በአምስት ድምፀ ተአቅቦ በአብላጫ ድምፅ መሾማቸው ይታወሳል።
የተወደዳችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱ አበይት ጉዳዮቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣንና ወቅታዊ መረጃ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።